ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኢሳት ነፃ የህዝብ ሚዲያ ነው። ዝግጅቱ ደግሞ ዕለታዊ ነው። ከእናንተ ጋር ፕሮግራሙን እየመራው ቆይታ የማደርግ እኔ ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። በዛሬው ዝግጅታችን ልናነሳ የወደድነው ከአባይ ግድብ ጋር በተያያዘ ነው። አባይ ግድብ እንግዲህ እንደሚታወቀው ፕሮጀክቱ ሊጠናቀቅ 95% መድረሱ ይታወቃል እና ከዚህ ጋር በተያያዘ ምን መሰራት አለበት፣ የህዝብ ድጋፍስ ምን መሆን አለበት በሚሉ ጉዳዮች ቆይታ እናደርጋለን። ለመረጃ ያክል ከዚህ በፊት በተለይ በዚህ ወር በአጠቃላይ በተሰራው ስራ 99 ሚሊዮን ብር በሚያዝያ ወር ባለፈው ወር ማለት ነው 99% መድረሱ ይታወቃል። 10 ወራት ውስጥ 1.2 ቢሊዮን ብር መሰብሰብ በህዝብ ድጋፍ መቻሉን አንዳንድ መረጃዎች ይሰማሉና እስኪ እንደው ይህንን የህዝብ ድጋፍ ለማጠናከርና ለማስቀጠል ፕሮጀክቱን ለማጠናቀቅ ምን መሰራት አለበት በሚሉ ጉዳዮች ላይ ከእናንተ ጋር ቆይታ እናደርጋለን። ቆይታ ስናደርግ እንግዳ አድርገን የጋበዝነው አቶ ኃይሉ አብርሃም ይባላሉ። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ውስጥ የህዝብ ግንኙነት ዳይሬክተር ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንግዲህ አክብሮ እዚህ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ላመሰግነው ትፈልጋለሁ።
በጣም እናመሰግናለን ኢሳት።
እስኪ እንግዲህ አሁን ፕሮጀክቱ ሄዶ ሄዶ 95% መድረሱ ይታወቃል እና ቀሪውን 5% ለማጠናቀቅ የህብረተሰቡ ድጋፍ መጠናከር እንዳለበት ይታወቃል። እስኪ እንደው ጠቅለል አድርጎ እንደ መግቢያ አባይ ግድባችን ወይም ታላቁ የህዳሴ ግድባችን ምን አይነት ሁኔታ ላይ ነው ያለው ማለት እንችላለን?
አዎ፣ ግድቡ በአሁኑ ሰዓት ያው በከፍተኛ አፈጻጸም ላይ ነው ያለው። ወደ ማጠናቀቂያው ምዕራፍ እየተሸጋገረ ነው። እንደተባለው አጠቃላይ ከ95% በላይ ደርሷል። ይህ ማለት ደግሞ almost ግድቡ እያለቀ ነው። በተለይ የሲቪል ስራው almost ተጠናቋል። አሁን የሚቀረው በአብዛኛው የተርባይን የብረታ ብረት ሃይድሮሊክ ስራዎች ናቸው። በተለይ የተርባይን ስራዎች ናቸው። ከዚህ ቀደም ሁለት ተርባይኖች ወደ ስራ ገብተዋል። Unit 10 እና unit 9 የተባሉ በአማካኝ እስከ 540 ሜጋዋት እያመነጩ እንደሆነ ከፕሮጀክቱ በተከታታይ ተገልጿል። አሁን የተቀሩት ደግሞ ተርባይኖች በቅርቡም የሚገቡ አሉ። ከዚህ በኋላም የሚሰሩ አሉና ያው ተርባይን ስራው ነው የሚቀረው። ያው መጋቢት 24 ላይ ትልቅ ፓነል አዘጋጅተን ነበርና አጠቃላይ የግድቡን ስራ በተመለከተ ግንባታውን ከሚያከናውኑ ኃላፊዎች እንዲያቀርቡ ተደርጓል እና ሲያቀርቡ 191 ቢሊዮን እስካሁን እንደወጣ ለግድቡ ለግንባታው፣ የቀረው ስራ ደግሞ ወደ 50 ቢሊዮን ሊፈጅ እንደሚችል ተነስቷል እና አጠቃላይ ሲታይ ስራው በጣም በሚያጓጓ ሁኔታ ነው ያለው። ያው ግን አንዳንድ ጥያቄዎች አሉ። እንዴት 5% እንደዚህ ቀርቶ 50 ቢሊዮን የሚል አለ። ለዚህ ደግሞ ያው ምንድነው አሁን ያለው የተርባይን ስራ ነው ያለው የተርባይን ስራ ነው።
እስኪ እነሱም ዘርዘር አድርገን በደንብ እናየዋለንና
ተርባይን ስራ ደግሞ የውጭ ምንዛሬ የሚጠይቅ ነው። ስራው በጣም ውስብስብ technical እና mechanical እውቀት የሚጠይቅ ግዙፍ ስራ ነው። አንዱ ተርባይን ደግሞ ዋጋው በጣም ከፍተኛ ነው። በዶላር ከ70 ሚሊዮን የአሜሪካ ዶላር በላይ ነው አንዱ ብቻ እና ከዚህ አንፃር ሲታይ ወጪው 50 ቢሊዮን ከፍ ያለ ነው። ነገር ግን ደግሞ ከህዝብ ደግሞ የሚጠበቀው 5% 10% አካባቢ ነው እና 50 ቢሊዮን ከሆነ ከህዝብ 5 ቢሊዮን አካባቢ ይጠበቃል ማለት ነው።
መልካም እንግዲህ እስኪ እንደው በደንብ ዘርዘር አድርገን በኋላ ላይ ፕሮጀክቱ ያለበትንና እስካሁን የወጡ ወጪዎች የቀረው ወጪ ምን ያክል ነው የሚሉ ጉዳዮችን እናያለንና እስኪ እንደው የህዳሴ ግድብ እንዲጠናቀቅ ፕሮጀክቱ በስኬት እንዲጠናቀቅ የህዝብ ተሳትፎ ምን መምሰል አለበት ከሚለው እየተወያየን ብንመጣ የህዝብ ተሳትፎ
እንግዲህ ያው የህዝቡ ተሳትፎ ያው ምን መምሰል አለበት ስንል መጀመሪያ ምን ይመስላል አሁን ያለውን ብናይ አሁን ባለው ሁኔታ ያው ቅድም እንደገለጽከው በሚያዝያ ወር ብቻ 99 ሚሊዮን ብር በላይ ተሰብስቧል። ይሄ ትልቅ ነው በአንድ ወር። በተለይ ስናይ አጠቃላይ የዘንድሮ ዓመትን ስናይ በአመቱ ማለት ነው እስከ ሚያዝያ 30 1 ቢሊዮን 213 ሚሊዮን 885 ሺህ ብር በላይ ነው የተሰበሰበው። 1.2 ቢሊዮን እንላለን ባጭሩ በህዝባ።
በህዝብ በቀጥታ ድጋፍ ማለት ነው።
ይሄ ደግሞ ምንድነው? በቦንድ ግዢ፣ በሀገር ውስጥ ቦንድ፣ በውጭ ቦንድ፣ በስጦታ፣ በሞባይል። አሁን ለምሳሌ ሞባይል ዘንድሮ ነው ሞባይል ትንሽ የወረደው ሚያዝያ ላይ 9 ሚሊዮን 829 ሺህ ከ8100 ተሰብስቧል። በየአመቱ በአማካኝ 11 ቢሊዮን ይሰበሰባል። አጠቃላይ ደግሞ ስናይ በ10 ወር ውስጥ ከ8100 A በ10 ወር ውስጥ የተሰበሰበው ከፍተኛ ነው እና አጠቃላይ ከ8100 የሞባይል መልእክት አገልግሎት የተገኘ በ10 ወር ውስጥ 108 ሚሊዮን ብር በላይ ተሰብስቧል።
እስኪ እንደው አጠቃላይ 8100 ላይ በተለይ በስልክ message አጠቃላይ እስካሁን 13 ዓመት ገደማ ሆኖታል እና ፕሮጀክቱ ከተጀመረ ምን ያክል ተሰብስቧል ማለት እንችላለን?
አይ ከፍተኛ ነው። ለምሳሌ በዘንድሮ ብቻ እንኳን ስናይ ከፍተኛ ነው። አጠቃላይ እንግዲህ ከዚህ በፊት የመጀመሪያ ዙር ላይ 80 ሚሊዮን ነው የተሰበሰበው፣ 6 ወር ነው። ያኔ ሽልማት አለው፣ 3 ብር ነው። 2007። 2008 ደግሞ እንደዚሁ 6 ወር ነው። ያኔ ወደ 49 ሚሊዮን አካባቢ፣ አጠቃላይ ወደ 130 ተሰብስቧል። ከ2012 ጀምሮ እስካሁን ያለው ግን ከ250 ሚሊዮን ብር በላይ ይሆናል። አጠቃላይ በ8100 A ብቻ እስከ 500 ሚሊዮን ተሰብስቧል እስካሁን ማለት ነው።
እንደ ድሮ እንደው በሽልማት የማነቃቃትና ህዝቡ እንዲሳተፍ የማድረጉ ጉዳይ የላላ ይመስላል። 8100 ላይ በጣም እየታወቀ አይደለም እና አንዱ ደግሞ በቀላሉ ህብረተሰቡ ጋር ተደራሽ መኮን የሚቻልበት መንገድ እሱ ነበረ።
ትክክል ነው። አዎ ምንድነው ያው ሽልማቱ ነው የቀረው እንጂ ሌላው ነገር ተጠናክሮ ነው የቀጠለው። ሽልማቱ መጀመሪያ አካባቢ 8100 አዲስ ነው፣ ማስተዋወቅም ነበረብን። ሁለተኛ በዛው አጋጣሚ ደግሞ ሰው እየተሳተፈ እድል የቀናው ደግሞ ሁሉም በ8100 የተሳተፈ ሁሉ የሀገሩን ግድብ የገነባ ስለሆነ አሻራውን ስላስቀመጠ አሸናፊ ነው። እንደዛ ሆኖ ደግሞ እድለኞች ደግሞ የሚሸለሙ ካሉ በሚል ሽልማቶች ከቤት ጀምሮ ከመኪናዎች ጀምሮ ሁለት ዙር ሸልመናል። ከዛ በኋላ ግን 8100 almost ስለታወቀ አሁን በሶስተኛው አማራጭ ምንድን ያመጣ ነው? ቤተሰቦች ነው። የታላቁ ህዳሴ ግድብ ቤተሰብ የሆነ subscribe ነው የሚያደርገው። ቤተሰብ ይሆናል። ቤተሰብ ሲሆን ካርድ በሞላ ቁጥር 1 ብር ይቆርጣል ከካርድ ላይ።
በ8100
አዎ 1 ብር ነው የሚቆርጠው። እና እንግዲህ አሁን አንዳንድ ብር በፊት ሶስት ሶስት ብር ነበር።
ምን ያክል አስተዋውቃቸዋል?
አሁን በተከታታይ ሌላው ቀርቶ እያንዳንዱ ሞባይል ላይ በየሳምንቱ በተለይ አርብ አርብ መልእክት ይመጣል 8100። ስለዚህ አሁን ብታይ አንተ ሞባይል እኔ ሞባይል ላይ ሁላችንም ላይ አለ። ይሄ ደግሞ ምንድነው እንደ በፊቱ በሚዲያ ብቻ ሳይሆን በራሱ በሞባይል በ SMS እያንዳንዱ ዜጋ የታላቁ ህዳሴ ግድብ የዕለት የዕለት በሞባይሉ የሚያየው በእጁ የሚይዘው የዕለት ዕለት አጀንዳ ሆኖ እንዲዘልቅ ማድረግ ተችሏል። እና እስካሁን በርካታ መልእክቶች ተላልፏል ብዙ። በዚህ መልኩ ነው። አንድም ኮቪድም ስለነበር ይህን አማራጭ ደግሞ ስናመጣ ኮቪድ ነበርና በኮቪድ ጊዜ መሰባሰብ አይቻልም። ትላልቅ event ኦች፣ መድረኮች አልነበሩም። ስለዚህ ያለው እድል ምንድነው? እያንዳንዱን ሰው በራሱ በእጁ ሞባይል ማግኘት ነው። ለዚህም ኢትዮ ቴሌኮም በጣም እናመሰግናለን። ፋና የእንትኑ ባለቤት ነው። ፋና የዚህ 8100 app ኡ የሶፍትዌሩ ባለቤት ነው እና በትብብር ነው እየሰራን ያለ ነው እና በዚህ መልኩ እያንዳንዱ ዜጋ በየቀኑ ስለ ህዳሴ ግድብ እንዲያስብ ማድረግ ተችሏል። ከዚህ በፊት ግን እንዳልከው ሽልማቶች ነበሩ። ሽልማቶቹን ተከትሎ ደግሞ ያው ከህዝብ የሚሰበሰብ ሀብት ስለሆነ ለህዝብ ስለምንሸልም እጣው ሲወጣም ሲሸለሙም ይፋ ማድረግ ግልጽ ማድረግ ስላለብን በግልጽ የተለያዩ event ኦች እያደረግን በየቀኑ በተለይ በርካታ ማስታወቂያዎች በሚዲያ ነበሩ። ከነዚህ ውስጥ አይረሴ በየቤቱ የገባ አለ 8100 A የሚለው famous ነበር እና በዛ ደረጃ ብዙ ማስታወቂያዎች ተሰርተው ህዝብ ተቀስቅሷል። አሁን በአሁኑ ጊዜ ስለ ህዳሴ ግድብ ዋናው አስፈላጊው ነገር ግልጽና ትክክለኛ መረጃ መስጠት እንጂ እንደ አዲስ የምትቀሰቅሰው ድንገት ዛሬ የተወለደ ካልሆነ በቀር አይኖርም።
እስኪ እንደው የተለየ መንገድ የሄዳችሁበትም ጉዳይ ካለ፣ ማለት ከስልክ አንዱ ሌላ ደግሞ ህዝብ በተሰበሰበበት ቦታ ላይ የማንቂያ ደወል አይነት ነገር የምታስተዋውቁበት ጉዳይ ካለ።
አሁን ምንድነው ያው እኛ የምንሰራው ከተለያዩ አካላት ጋር ነው፣ ከህዝብና ከተለያዩ አካላት ጋር። ከዚህ አንዱ የኢትዮጵያ ልማት ባንክና ንግድ ባንክ ከገንዘብ ተቋማት ጋር የአባይ የቦንድ ሳምንት በሚል በተከታታይ ሰርተናል። ዘንድሮም የቦንድ ሳምንት በመላ ሀገሪቱ ተሰርቷል። ለዛ ነው ከታህሳስ ጀምሮ ከአምናው ጋር ሲነጻጸር ዘንድሮ ጨምሯል የህዝቡ ድጋፍ። ይሄ የሆነበትን ምክንያት አሁን አምና በ10 ወር ውስጥ 990 ሚሊዮን አካባቢ ነው የተሰበሰበው። ዘንድሮ 1.2 ቢሊዮን ወደ 32% ብልጫ አለው እና ይሄ የመጣው ምንድነው? ዘንድሮ ከታህሳስ ጀምሮ የቦንድ ሳምንት የተለያዩ ንቅናቄዎች አድርገናል። ክረምት በኤግዚቢሽን ማዕከል ውሃና ኤነርጂ ያዘጋጀው ዝግጅት ነበር። ከዛ ጊዜ ጀምሮ በርካታ የንቅናቄ ስራዎች ተሰርተዋል። ከዛ ውጪ ሚዲያውም እንደ አዲስ ነው እየሰራ ያለው። ላለፉት ጊዜያት ትንሽ የመቀዛቀዝ ነበር። አሁን ግን ዘንድሮ ሚዲያው ራሱ በጣም ተጠናክሮ እየሰራ ነው ያለው እና ትልቁ መረጃ ማድረስ ስለሆነ ግልጸኝነት መፍጠር ስለሆነ የተሰበሰበው ሀብት ግድቡ የደረሰበት ደረጃ በየጊዜው ለህዝብ እንዲደርስ በሚዲያም እናደርጋለን። የተለያዩ መድረኮችም ዘንድሮ አድርገናል።
ለምሳሌ አባይ በህፃናት አንደበት የሚል የህፃናት መድረክ አድርገናል። የሴቶች መድረክ ተደርገዋል። ከዩኒቨርሲቲዎች ጋር በመተባበር አዲስ አበባ ዩኒቨርሲቲ፣ አሶሳ ማነው ጋምቤላ ዩኒቨርሲቲ፣ አርባ ምንጭ ዩኒቨርሲቲ የስነ ጥበብ ምሽቶች የአባይ ዘመን ትውልድ የሚል የስነ ጥበብ ምሽቶች በተከታታይ ተደርገዋል። ፓነል ውይይት አድርገናል። መጋቢት 24ን በተለይ 13ኛ ዓመትን ቀኑን ያከበርነው እዚህ ስቴዲየም አካባቢ ወደፊት ቢሮአችን ይሆናል ተብሎ በእድሳት ላይ ያለ ቢሮ አለ። የኤርትራ ኤምባሲ የነበረው እዛ ትልቅ የፓነል ውይይት አድርገናል። እዛ ላይ ግልጽ እንዲወጣ መረጃ የሚቀረው ገንዘብ ያለው ስራዎች በሙሉ ወጥተዋል። እንደገና አውደ ርዕይ የፎቶና ስዕል አውደ ርዕይ አድርገናል። የመጽሐፍት አውደ ርዕይ እዛው አድርገናል። እነዚህም በምናደርጋቸው ጊዜ ሰው በአካል ያህል፣ ሌላው ደግሞ ከምንም በላይ ሚዲያው ደግሞ በስፋት እያሰራጨ በየክልሉም ያሉ የህዳሴ ግድብ ማስተባበሪያ ጽሕፈት ቤቶች በተመሳሳይ እንደ ክልሉና እንዳላቸው አቅም በመንቀሳቀስ የታላቁ ህዳሴ ግድብ በዘንድሮ ዓመት እንደ አዲስ ነው ያሉት። ብዙ ሰዎች አስተያየት ሲሰጡ እንደ አዲስ አንቀሳቀሳችሁት ነው ያሉት። ከዛ በተጨማሪ ለግድቡ የተለየ ድጋፍ ያደረጉ ሞዴል የሆኑ ሰዎች ብለን የተወሰኑትን ያው የአቅም ጉዳይ ነው እንጂ ከየክልሉ ልንወስድ ነበር። ግን የአቅም ጉዳይ ውስንነት ስላለ የተወሰኑትን በጣም ሞዴል የሆኑትን ለምሳሌ ሻሸመኔዋ ወይዘሮ አሰለፈች የሚባሉ ከሰልና ፌስታል እየቸረቸሩ ግን እስካሁን ግድቡ ከጀመረ ጊዜ ጀምሮ ግድቡን ማየት ማበረታታት አንደኛ ይሄ ግድቡ ሁሉም የኢትዮጵያ ሕዝብ ይጎበኘው ነበር እኮ።
ሽልማት የመስጠት ነው ወይስ ምን ነው የማድረግ ነው? የማበረታት ማሳየት።
አሁን ባለው በአንዳንድ በጸጥታ ምናምን ሁኔታ ነው እንጂ በፊት በተለያዩ አካላት ያው በመኪና በመስሪያ ቤቶች ሁሉ እየሄዱ በሰርቪስ እንደዚህ በአውቶቡስ እየሄዱ ይጎበኙት ነበር። ምክንያቱም አሻራቸውን እያሳረፉበት ያለ ንብረታቸው ነው፣ የኢትዮጵያ ሕዝብ ንብረት ነው። የት ደረሰ ብሎ ማየት መልካም ነው እና ማሳየቱ እነሱ ደግሞ እዛ ሆነው የሚያስተላልፉት መልእክት ለኢትዮጵያ ሕዝብ በተደጋጋሚ በተለያየ ሚዲያ እንዲተላለፍ ተደርጓል። ከትግራይም አቶ ኪሮስ አስፋው የሚባሉ ነበሩ። 102 ጊዜ ነው ቦንድ የገዙት። እሳቸውም መጥተው ሄደው እንዲያው አድርገናል። ሌሎችም ያው የኢትዮጵያ ንግድ ባንክም የሸለማቸው አሉ ወደ 4 ሰዎች። እነዚህ ነገሮች ዘንድሮ ህዳሴ ግድብ ላይ አንደኛ የዘንድሮ በዓል
እስኪ ምኑ ነው እንደው ለየት የሚያደርገው? ለየት ብሏል ከድሮ መሀል ላይ የጸጥታ ችግር ነበረ። ኢትዮጵያም ወደ ጦርነት ገብታ የነበረችበት ጊዜ ነበረ እና አባይ ግድብ በዛ ምክንያት ይቀዛቀዛል ተብሎ በጣም ሚዲያ ላይ ያልተወራበት ጊዜም ነበረ።
አዎ ግን ያው ሚዲያ ላይ ያልተወራው ያው በተለይ ድንበር ማስከበር፣ አንዱ ህግ ማስከበር የመሳሰሉ ነገሮች በነበሩ ጊዜ ሚዲያው ቁጥር አንድ አጀንዳ የአገር ጉዳይ ነው ያደረገው፣ የህልውና ጉዳይ ነበረ። እንደዛም ሆኖ ግን የህዳሴ ግድብ አለ አሁን አልነበረ ያኔ ግን እንደ በፊቱ የተለያዩ ማስታወቂያዎች እየተሰሩ አሁን 81001 ያው ቅድም እንዳልኩ በአሁኑ ሰዓት ቀስቃሽና ተቀስቃሽ ሳይሆን የሚያስፈልገው የት ደረሰ የሚለው መረጃ ነው። ባለቤት ሆኗል። ሁሉም
እስኪ እሱን እንደው ታደርሱ ነበር። በተለይ ጽሕፈት ቤቱ ራሱ ይሄንን ኃላፊነት ወስዶ ምን አይነት ደረጃ እንደደረሰ ምን ያክል እንደሚቀርና
በየጊዜው ሚዲያ በርካታ ሚዲያ ነው ያሳተፍነው። በዚህ ዓመት ብቻ ከ400 ጊዜ በላይ ሚዲያዎች በድግግሞሽ ተሳትፈዋል። በመጋቢት ላይ መጋቢት ወር ላይ በርካታ ሚዲያ ወደ 90 ምናምን ሚዲያ ተሳትፏል። አጠቃላይ በድግግሞሽ በእነዚህ ሁነቶች ሁሉ ላይ ስታይ ያው record እያደረግን እንትን እንይዛለን እና ሚዲያን በስፋት አንቀሳቅሰናል። እሱ ነው ዋናው። ሁለተኛ በየክልሎቹ ክልሎች ላይ የነበረው ከለውጥ ጋር ተያይዞ አዳዲስ መንግስታት ነው እየመጡ ያሉት እና ከዛ አንጻር ጸጥታ ከማስከበር ጋር ከመሳሰሉት ጋር ባለው ጉዳይ የህዳሴ ግድብ ላይ ትኩረት አልነበረም። ግን በክልል ያለ አንድም ሰው ሁለትም ሰው የህዳሴ ግድብ አስተባባሪዎች ያቅማቸውን ተንቀሳቅሰዋል። በተለይ የመጋቢት 13ን አስመልክቶ ሰፊ ስራ ነው የተሰራው በየክልሉና ያው እኛም እየሄድን እየተሳተፍን ነው። አሁን አርባ ምንጭ ሄደናል፣ ጋምቤላ ሄደናል። እንደዚህ እየተሳተፍን ያለ ነውና ያ በየክልሉ ያለው ተሳትፎ ለህዝቡ መድረሱ ቅድም ያልኩም እነዚህ ሞዴሎች በብዙ ሚዲያ ነው የተላለፉት። በብዙ ሚዲያ መተላለፉ የሚያስተላልፉት መልእክት ያው እንደ ሽልማትም አድርገን ነው እኛ ዘንድሮ ምንድነው ያሰብነው የቀረን ትንሽ ስለሆነ ዘንድሮ በአብዛኛው ምስጋና ይሁን ያለው በየመስሪያ ቤቱ ሰውም አለቆች ሰራተኞቻቸውን እያመሰገኑ የቀረችንን እንጨርስ አይነት ነው። ይሄ ተደርጓል። ማወያ ሰነድ ተበትኗል። ሁሉም መስሪያ ቤት ተበትኗል። ሁሉም መስሪያ ቤት እንዲወያዩ ተደርጓል። ይሄ ማወያ ሰነድ አስፈላጊነቱ ወጥ መረጃ ሁሉም ሰው በህዳሴ ግድብ ላይ ባለቤት ስለሆነ ወጥ መረጃ እንዲኖረው ማድረግ ነው። እነዚህ ስራዎች ተሰርተዋል። ያው በርካታ ስራዎች ተሰርተዋል።
እስኪ የህዝቡም ደግሞ ንቃተ ተሳትፎ ምን ይመስላል?
አዎ የታላቁ ህዳሴ ግድብ በሚገርም ሁኔታ አሁን አንድ ነገር እዚህ ላይ መናገር የምንችለው ብዙ ጊዜ ያው አበሾች መጀመር እንጂ መጨረስ አያውቁም እያልን ከልጅነታችንም እንሰማለን።
እናንተም
አሁን ግን ስናይ የኢትዮጵያ ሕዝብ ከጀመረ የማይለቅ ምንም አይነት ሁኔታ ውስጥ ቢሆን የጀመረውን ነገር ያመነበትን እና የጀመረውን ነገር ከዳር ሳይደርስ የማይለቅ መሆኑን በታላቁ ህዳሴ ግድብ አሳይቷል። የሀገሪቷን ሁኔታ እናውቃለን። አሁን ያለችበት በአማራ ክልል፣ በትግራይ፣ በአፋር የሆነውን፣ በኦሮሚያ አንዳንድ ቦታዎች የሰላም እጦት አለ፣ ቤኒሻንጉልም እንዲህ በእያንዳንዱ ቦታ ላይ። እንደዛም ሆኖ ግን ለህዳሴ ግድብ የሚደረገው ድጋፍ ከመቼውም በላይ ቀጥሎ ነው ያለው። ለምሳሌ ለማሳያ ያህል እኮ ቅድም ያየነው በቂ ነው። በወር 99 ሚሊዮን ድረስ እየተሰበሰበ ነው። ከዛም በላይ 100 ምናምን ተሰብስቧል። ይሄ ከህዝብ ነው። ይሄ የሚያሳየው ምንድነው? እስከ ዛሬ ከነበረውም ድጋፍ አንጻር ስናይ አልወረድም። እንደውም ከለውጥ ወዲህ እየጨመረ ነው የመጣው ድጋፍ። ይሄ የሚያሳየው ምንድነው? የኢትዮጵያ ህዝብ ለታላቁ ህዳሴ ግድብ የፈጠረው በታላቁ ህዳሴ ግድብ የፈጠረው ሀገራዊ አንድነት፣ ብሔራዊ መግባባት ላይ በግድቡ ዙሪያ የደረሰ መሆኑን ያሳያል። ለዚህም ነው በአሁኑ ሰዓት ዝምም ብንል ህዝቡ መዋጮውን ይቀጥላል። ግድቡን ግን የበለጠ ደግሞ እያመሰገነን እስከዛሬ ላደረገው በተለያዩ ምስጋናዎች እያቀረብን፣ ይህን ያደረጉ ሰዎችን የቻልነውን ያህል ግድብ ወስደን እያስጎበኘን፣ እነሱ የሚዲያ ሽፋን እንዲያገኙ እያደረግን ይህን በማድረጌ ደስተኛ ነኝ። አሁን የትግራዩ ሰው ያሉት ምንድነው? ትግራይ የነበረው ሁኔታ ታውቃለህ። ከዚህ ሁሉ ሁኔታ ተርፈው በህይወት መቆየታቸው አንዱ ጥሩ ነው። በዚህ ሰዓት ደግሞ ሄደው ግድብ አይተው እኔ በቃ ሽልማቴን አገኘው ነው ያሉት። ግድቡን ማየቴ ሽልማቴ ነው ብለዋል። እና ይህን ግድብ እዚህ ደረጃ ላይ ማድረሳችን ኢትዮጵያውያን ያው ሁላችንም ስለተረባረብን ነው። ድጋፉም ተጠናክሮ ነው የቀጠለው። አጠቃላይ እንግዲህ በዚህ ዓመት 1.2 ቢሊዮን እስከ ሚያዝያ 30 ተሰብስቧል። አጠቃላይ ደግሞ ከህዝብ የተሰበሰበው 19 ቢሊዮን 440 ሚሊዮን ብር በላይ ከህዝብ ተሰብስቧል።
እስካሁን የወጣው ወጪ 191 ቢሊዮን ብር ሲሆን ከዛ ውስጥ 19.4 ቢሊዮን ብር በህዝቡ የተሰበሰበ እንደሆነ ነው እየተናገሩ ያሉት። ያ ማለት በ10% የሚያክል ሊሆን ይችላል ማለት ነው። አሁንስ ቀሪ ምን ያክል ለማሳተፍ ነው ያቀዳችሁት?
አዎ እንግዲህ ያው ይሄ ግድብ ሲጀመር በ7 ዓመት ያልቃል፣ በ5 ዓመት ያመነጫል ተብሎ 80 ሚሊዮን ነበር የተባለው። ከወቅቱ cost አንጻር፣ በወቅቱ ከነበሩ ስራዎች አንጻር ወቅቱ ሊሆን ይችላል። ግን ግድቡ በተለያዩ ምክንያቶች አሁን 13ኛ ዓመቱን ነው የያዘው። በዚህ 13 ዓመት ውስጥ የዋጋ ንረት እንደምናውቀው ነው፣ ዓለም አቀፍ ነው። በዚህ ደረጃ 191 ቢሊዮን ብር ለግድቡ ወጪ ሆኗል። የግድቡ አብዛኛው ስራ ተጠናቆ 5% ነው የቀረው። ለዚህ 5% ስራ ደግሞ የሚጠይቀው ወጪ ፕሮጀክት እንዳስታወቀው የኢትዮጵያ ኤሌክትሪክ ኃይል ነው ባለቤቱ እና ማስተባበሪያ የግንባታ ፕሮጀክቱ ኢንጂነሩም እንዳሉት ወደ 50 ቢሊዮን ያስፈልጋል ብለዋል።
እስኪ እንደው ካለው ወጪ አንጻር ስናየው በተለይ የግድቡ ስራ ቀሪው 5%፣ አዎ፣
ይሄ 50 ቢሊዮን ይሄ 50 ቢሊዮን ወደ ህዝቡ ላምጣው። ይሄ 50 ቢሊዮን ውስጥ ከህዝብ የሚጠበቀው 5 ቢሊዮን፣ ምክንያቱም ገና ግድቡ ይፋ ሲደረግም ከህዝቡ የሚጠበቀው ከ10 እስከ 20 ሚሊዮን እስከ 20% ነው። አብዛኛው ስራ በመንግስት ነው፣ ግን መንግስት በተለያዩ ምክንያቶች የሚሸፍናቸው ናቸው።
ቀሪውን በየት ነው የሚሸፈነው?
አብዛኛው ደግሞ በብድር ነው። ገንዘብ ተቋማት የኢትዮጵያ ንግድ ባንክ በዋናነት አበዳሪው እሱ ነው። በዋናነት የኢትዮጵያ ንግድ ባንክም ጨምሮ በሚያበድረው፣ መንግስትም ከተለያዩ ገቢዎች በሚደጉመው፣ እንዲሁም ደግሞ ከህዝብ በሚሰበሰበው ነውና አጠቃላይ ያው የመንግስት ቢሆንም ከፍተኛው አንበሳውን ድርሻ የያዘው ዞሮ ዞሮ ደግሞ መንግስት ያው ከህዝብ ተቋማት ነው። ንግድ ባንክ የህዝብ ተቋም ነው፣ የህዝብ ባንክ ነው። ከዚህ ከዚህ አንጻር ስታይ ዞሮ ዞሮ እንደዛም ቢሆን ግን በቀጥታ ግን ህዝቡ እስካሁንም 10% የሚሆነውን ተሳትፏል ማለት ነው። ከ191 ቢሊዮን 19 ቢሊዮን 19.4 ማለት 10% አካባቢ 10 11 የሚጠጋ ነው።
እስኪ
ከ50 ቢሊዮኑም የሚጠበቀው አሁን ብዙ ሰዎች እየደወሉ 50 ቢሊዮን ገና እንዴት ልንሰበስብ ነው? ገና 19 እኮ ነው የሰበሰብነው ይላሉ። ከህዝብ የሚጠበቀው
50 ቢሊዮን መሆኑም ራሱ ሌላ ጥያቄ ያስነሳል። በተለይ እዙ ጋር
5% ነው። 50 ቢሊዮን መሆኑ ደግሞ ያው የቀረው ስራ የተርባይን ስራ ነው። ተርባይን ማለት በጣም ሂውጅ ነው። ተርባይን ብረታ ብረቱ እንኳን ብናይ ወደ አንድ ተርባይን ውሃ የሚወስድ ትቦ ብናይ የትቦ diameter 8.5 ሜትር ነው። ያን በሚያህል diameter የሚወረወር ውሃ ነው የሚወጣው። ስለዚህ ስራው በጣም ትልቅ ነው። እንደገና ደግሞ እነዚህ ብረታ ብረቶቹ፣ ብሎኖቹ፣ እያንዳንዶቹ የተርባይኑ ስራዎች የውጭ ገንዘብ የሚጠይቁ ናቸው። ከውጭ የሚመጡ ናቸው። ከሀገር ውስጥ ብረት ተቀጥቅጠው የሚሰሩ አይደለም። እንኳን ተርባይን ትቦ ከዚህ በፊት ሞክረናል። በሀገር ውስጥ የተሰራው ትቦ ጥሩ አልሆነም። አንደኛ የብየዳ ትናንሽ ችግሮች ነበርና በዛ የተነሳ scan ተደርጎ ተቀይሮ አሁን አጠቃላይ ስራው በፊት ከታሰበው በላይ በጥራት ነው እየተሰራ ያለው።
ከዚህ በፊት እንደው ጥያቄ ነው።
በጥራት ለመስራት ደግሞ ጥራት ያላቸው even ባለሙያዎቹ ጭምር ማለት ነው። ብረታ ብረቱን የሚሰሩት ሁሉ የውጭ company ዎች ናቸው። ወደ 6 company ዎች አሉ ሳሊኒን ጨምሮ። እነዚህ company ዎች ደግሞ የሚከፈላቸው በዶላር ነው። እያንዳንዱ ስራ እያንዳንዱ ንብረት የሚመጣው በውጭ ምንዛሬ ነው። እንደምናውቀው ደግሞ በዓለም ደረጃ የምንዛሬ እንትን ከፍተኛ ነው። ከዛ አንጻር ሲታይ 50 ቢሊዮን ደግሞ አይከብደንም። ሌላው ማየት ያለብን 191 ቢሊዮን በዚህ ሁሉ ውስብስብ ነገር ውስጥ አልፈን ደርሰናል። 50 ቢሊዮኑ ደግሞ አይከብደንም። ከዚህ ውስጥ ከህዝብ 5 ቢሊዮን ነው maximum የሚጠበቀው።
ድጋሚ ሌላ ወጪ እንዳይሆን ወይ ወጪ ቁጠባ ምን ተሰራ ለማለት ማነሳው ጥያቄ ስላለኝ ነው። በተለይ ከዚህ በፊት በተጀመረው የ mechanical ስራ ላይ የሜቴክ ወስዶ እየሰራ የነበረው ላይ ጥያቄ ተነስቶ ድጋሚ እንዲሰራ ተደረገበት ሁኔታ አለ እና ከዚህ አንጻር ተያይዞ ነው ወይ ይሄ 50 ቢሊዮን የሆነው? ለምን 5% ለቀረው ግድብ ይሄን ያክል ወጪ ማውጣት ተገቢ ነው ወይ የሚለውን ጥያቄ በህብረተሰቡ ዘንድ እንዳይነሳና ትክክለኛ የህብረተሰቡ ግንዛቤ ኖሮት የነቃ ተሳትፎ እንዲደረግ ማስገንዘብ ስላለባችሁ ነው።
ልክ ነው። አሁን ምንድን ነው መሰል፣ አሁን የግንባታው ስራ ገንብተናል። ሲሚንቶ እኛ እናመርታለን። ሀገር ውስጥ ይመረታል ሲሚንቶ፣ ከውጭም ይመጣል፣ ሀገር ውስጥም ይመረታል። በሀገር ውስጥ ብቻ አይደለም የተሰራው። አሁን ግን ብረታ ብረት ፌሮ ምናምን ይመጣል። ይሄ ግን ተርባይን ስራ ግን ብረቱ ራሱ የተለየ ነው። ስራው sophisticated ነው፣ በጣም technical እና mechanical። ተርባይን ዝንፍ ማለት የለባትም። ሂውጅ ነው በዛ ላይ ማየት ያለብን። ስለዚህ የስራው እንትን ነው። በፊትም ቢሆን ለተርባይን እንደዚህ ማውጣታችን አይቀርም እና ከ4 ዓመት ከ5 ዓመት በፊት እኔ በፊት የሰማሁት የማውቀው ለአንድ ተርባይን ከነገሳንግሰው አንድ ተርባይን 70 ሚሊዮን ዶላር ነው የሚያወጣው የነበረው። በነገራችን ላይ ሂውጅ ነው ተርባይን ሲባል 3 ክፍል ተከፍሎ እንኳን በትላልቅ መኪና ተጭኖ ከጅቡቲ ግድብ ለመድረስ አንድ ዓመት ድረስ የሚፈጅበት ስራ ነው። በሀገራችን ትላልቅ ድልድዮች ላይ እንኳን አያልፍም ክብደቱ ማለት ነው። ስለዚህ ይህን የሚያህል ስራ ከነ ትራንስፖርቱ ከነ ወጪው ከውጭ መጥቶ አጠቃላይ ስናይ ገንዘብ ያስወጣናል። እንደሚያስወጣን ደግሞ በፊት የሚታወቅ እዛም ደግሞ አሁን ሲተከል እንዳልኩ ሲተከልም ያው በጥንቃቄ ነው የሚሰራውና እዛ ለሚሰሩትም አጠቃላይ ለስራውም ወጪው ከፍተኛ ነው።
መልካም። እስኪ
አንድ ተርባይን 70 ሚሊዮን ዶላር ነበር ብያለሁ። አሁን ሁለት ተርባይኖች ናቸው ስራ ላይ ያሉት። እንግዲህ ወደ 13 ተርባይን ነው፣ 11 ተርባይኖች አሉ። እነዚህን በ70 ሚሊዮን ብታሰላቸው ይሄ በፊት ዋጋ ነው። አሁን ሊጨምር ይችላል፣ ከመቶም ሊያልፍ ይችላል።
የምንዛሬ ጉዳይ ስላለ
ብታሰላቸው ራሱ የምንዛሬ ጉዳይም ስላለ ያን ያህል ያስወጣል። ዋናው ነገር ግን ምንድን ነው፣ ታላቁ ህዳሴ ግድብ ምንም ምንም ብናወጣ እጅግ በጣም አትራፊ ግድብ የሚያከስረን አይደለም። በአንድ ዓመት በ2 ዓመት ራሱ የወጣበትን ወጪ መሸፈን የሚችል ለውጭ ግማሹን እንኳን ለውጭ በመሸጥ ማለት ነው፣ ሙሉውን ሳይሆን የተወሰነ part ኡን በመሸጥ በ3 በ4 ዓመት ውስጥ ራሱን ይችላል። ሀገር ውስጥ የሚሰጠው ጥቅም ቀርቶ የሚከፋፈለው ማብራትን ትተን አንድ እሱ ነው።
አሁን የወጡ
ሁለተኛ ከምንም በላይ ኢትዮጵያንን አንድ አድርጎ ያነሳሳ ይሄ ግድብ የኢትዮጵያ የዘመናት ጥያቄ ነው። በትውልድ ቅብብሎች ነው የተሰራው። ነገስታት ሁሉ ያለፉት ነገስታት ሁሉ የሚመኙት ያለፈው ትውልድ ሁሉ የሚያጉረመርመው የሚመኘው ቁጭት የነበረበት ታላቁ ህዳሴ ግድብ ይሄ ትውልድ ይሄን ቁጭት ነው እየፈታ ነው ያለን። ስለዚህ እስካሁን 191 ቢሊዮን አውጥተናል። 50 ቢሊዮን አይከብደንም፣ ከህዝብ 5% ነው። ከዛ በላይ ግን የትውልድን ሁሉ ቁጭት የትውልድን ሁሉ ፍላጎት ነው በህዳሴ ግድብ እያሳካን ያለ። ከዚህ በኋላ ደግሞ ህዳሴ ግድብ ከዚህ በኋላ ለሚኖሩን ግድቦች ከዚህ በኋላ ለሚኖረን ትላልቅ mega project ሁሉ መነሻ ነው የሚሆነው። አንደኛ ከግማሽ በላይ ተጠቅመን የተረፈችውን እንኳን ብንሸጥ የሚያመጣልን ገንዘብ ከነዳጅ በላይ ነው። በአመት ከ1.5 ቢሊዮን በላይ ሊያመጣልን ይችላል። 2000 ምናምን ሜጋዋት ብንሸጥ
እስኪ አሁን እንደው ሁለቱ
2000 ምናምን ሜጋዋት ብንሸጥ ከ5150 ውስጥ 2000 ብንሸጥ በአመት ከአንድ እስከ 1.5 ቢሊዮን ዶላር የውጭ ምንዛሬ ሊያስገባልን ይችላል። የኦጋዴን ነዳጅ እኮ ጠብቀን የነበረው በአመት 1 ቢሊዮን ነው ነዳጅ የጠበቅነው የነበረው። ከህዳሴ ግድብ ግን 1.5 ቢሊዮን ይሄም የተወሰነችዋን ሸጠን ልናገኝ እንችላለን። ይሄ ራሱ አቅም ነው የሚፈጥርልን ለሌሎች ፕሮጀክቶች ሁሉ ቁጢት ምንዳ ይዘናል ማለት ነው። እና ከዚህ አንጻር ሲታይ ህዳሴ ግድብ እጅግ በጣም ትልቅ እንደ ሀገር እንግዲህ በጣም ግዙፍ ይሄ ስራው እኮ ጥቅሙ ከፍተኛ ስለሆነ ነው እስከ የተባበሩ መንግስታት ድረስ ኒኩለር እንደሰሩ ሀገሮች ተከሰን የቀረብነው ከፍታው ነው። ከፍታው እዛ ደረጃ ላይ ደርሶናል። በዛ ደረጃ ከፍ ያልንበት ስራ ስለሆነ የሚቀረን እንትን ትንሽ ነው። ጊዜውም ደግሞ አጭር ነው። እንግዲህ የፕሮጀክቱ
መቼ ይጠናቀቃል ተብሎ ነው
የግንባታው ፕሮጀክት መጋቢት 24 እንዳሳወቁት እስከ 7 ወር ይጠናቀቃል ብለዋል።
ሙሉ በሙሉ?
አዎ፣ እንኳን እስከ 7 ወር አይደለም፣ ከዚህ በኋላ አመትን ቢፈጅ almost ጨርሰነዋል ስራውን እና ትልቅ ደረጃ ላይ ነው የደረስንበት። የሚያኮራ ተግባር ላይ ነው ያለነው።
መልካም። እስኪ
ቅድም ያነሳው ማሻሻያዎች ላይ ደግሞ
ማሻሻያው ጋር ከመሄዳችን በፊት እነዚህ ሁለቱ አሁን ተርባይን ስራ ላይ ያሉት ማመንጨት ጀምረዋል እና ብርሃንን መስጠት ጀምረዋል።
እሺ፣ አዎ፣
እነሱን እስኪ አሁን ምን አይነት አገልግሎት ላይ እየዋሉ ናቸው ወይስ ተሽጠዋል ወይ ማለት እንችላለን? ህብረተሰቡ በደንብ እንዲያውቅበት።
ምንድነው 2014 ላይ መሪ ቃል እኛ ያልነው የታላቁ ህዳሴ ግድብ ዓመት ሲከበር 2014 ላይ ግድባችን የአንድነታችን ብርሃን ነው ብለናል። ግድባችን የአንድነታችን ብርሃን ያልንበት ምክንያት በቃ ኃይል አመንጭተናል፣ ብርሃን አመንጭተናል። ይሄን ያመጣው አንድነታችን ነው። ተባብረን ህዳሴ ግድብን በመገንባታችን ነው። ሁለቱ ተርባይኖች ያው የቀድሞ ተርባይኖች አቅም 375 ነው እያንዳንዶቹ የነበረው። ሁለቱ ቀድሞ የተጀመሩ ስለሆኑ 375 ሜጋዋት ነው እያንዳንዳቸው የሚያመነጩት። አሁን ባለው በውሃው መጠን ውሃው አንሷል ብለን ሳይሆን ያው ከውሃው አንጻር እና አጠቃላይ ከሚፈለገው አንጻር ግን በአማካኝ 540 ሜጋዋት እያመነጩ ነው። ይሄ 540 ሜጋዋት ከህዳሴ ግድብ እየመነጨ ወደ ዋናው የኤሌክትሪክ ቋት ወደ ሆለታ እየገባ ነው ያለው። ስለዚህ አሁን በምንጠቀመው energy ላይ ተጨማሪ አለ፣ አዎ እየተጠቀምንበት ነው ያለ ነው ሁለቱ።
ሀገር ውስጥ ላይ አለ ማለት ነው።
ሌሎቹ ግን አሁን የሚቀሩን 11 ተርባይኖች ናቸው።
ለምን 13 ሆነ? ከዚህ በፊት 16 ነበረና በተለይ በህብረተሰቡ ዘንድ እንደ ቅሬታ አይነት ነገር ሲነሳ ስለነበረ ማህበረሰቡ በደንብ ማወቅ ስላለበት ነው። 16 የነበረው ተርባይን 13 ሲሆን የዋጋ ጉዳይ ይነሳል። ለምንድን ነው አሁን ቀሪ ወጪዎች እንደዚህ የሚበዙት? የሜጋዋት ጉዳይ አለ። ከዚህ በፊት 6300 ሜጋዋት ድረስ ያመርታሉ ተብሎ የሚጠበቁት አይቀንሱም ወይ?
እውነት ነው። አሁን ምንድን ነው ዋናው ነገር የሚፈለገው energy ነው። Energy ደግሞ አንድ ሰው ምንም አይነት የሆነ ግንባታ ሲሰራ በተቻለ መጠን resource ቆጥቦ ቢችል፣ ወጪ ቀንሶ ቢችል፣ በፍጥነት ቢሰራ ይመረጣል። እነዚህ ነገሮች ያስፈልጋሉና ህዳሴ ግድብ መጀመሪያ ህዳሴ ግድብ 5250 ነበር የተባለው ሚሊኒየም ተብሎ፣ ግን ያው መንግስት በነበረው እንትን ፍላጎት የሀገሪቷን የኃይል አቅም 10,000 ማድረስ ያስፈልጋል ስለሚል ጨምሩበት በተቻለ መጠን ተብሎ ተርባይኖቹ እንዲጨመሩ ተደርገው 6300 ደርሶ ነበር።
አዎ፣ 5250 6300
Plant factory ው የሚባል አለና እዛ ጥናቱ እስከ መጨረሻው አላለቀም የተርባይኑ። ነገር ግን በኋላ ላይ ሲታይ አዋጭነቱ ይሄ ባለሙያዎቹ የሚያምኑበት አልነበረም። የፖለቲካ ውሳኔ የሚባለው ይሄ ነው አንዱ። ባለሙያዎቹ ግን ያ ድረስ ባይሄድ የሚል እንትን ነበራቸው። በኋላ ግን ምንድነው የተደረገው? እያንዳንዱ ተርባይን 16 ተርባይን ሲሆን በአመት የሚያመነጨው 28% ብቻ ነው ማመንጫ ጊዜ የሚጠቀመው ጊዜ ለማመንጨት 28%።
እያንዳንዱ ማለት ነው።
በአብዛኛው ያው hydro dam ስለሆነ በአብዛኛው ለተወሰነ ጊዜ ያርፋል ተርባይን። ተርባይን አመቱ ሙሉ አይሰራም። ነገር ግን plant factory ላይ ምንድነው እንደገና ጥናቱ ሲሻሻል 16 ተርባይን ሆኖ 28% ከሚሰራ ወደ 13 የተቻለ መጠን ቀነስ ተደርጎ የሚሰራበትን ጊዜ በመጨመር 35% efficiency ውን 7% efficiency ተጨምሯል እያንዳንዱ ተርባይን ላይ ማለት ነው። ያን በማድረግ በ13 ተርባይን መስራት አንድ እሱ ነው። ሁለተኛ 13 ተርባይን ሲሆን የተቀሩት እነዚህ 11 ተርባይኖች 400 ሜጋዋት እንዲያመነጩ ከ375 ሜጋዋት ወደ 400 የማመንጨት አቅማቸው ከፍ እንዲል ተደርገዋል። ይህ ሁሉ የተደረገው እነዛ ሶስቱን ተርባይኖች እንዲተኩ በዚህ ተነሳ
ምንድን ነው እስኪ አሁን እንደው ሶስቱ መቀነሳቸው ምንድን ነው ያለው ጥቅሙ?
እሱን ነው ጥቅሙን ለማሳየት ነው።
ጥቅሙ አመዛኝነቱ አለው?
አሁን ይህም በሚሆንበት ጊዜ ከ13 ተርባይን 16ቱን energy ማግኘት ከቻል ሜጋዋት ነው የቀነሰው። ሜጋዋት ማለት ተርባይን የማመንጨት አቅም የተርባይን ብዛት ማለት ነው በሌላም አባባል። ከዛ ይልቅ energy ው ተመሳሳይ ነው። 15690 gigawatt per hour ነው ሁለቱም በዛም በዚህም የሚመጣው average። ስለዚህ energy ው ነው የሚፈለገው። ውሃው ተርባይኑን መጥቶት ከተርባይኑ የሚወጣው energy ነው። ከዚህ አንጻር ሲታይ 13 ተርባይን የሆኑና ሌላ ምን ትርፍ ተገኘ? ሶስት ተርባይን ማለት ነው። እያንዳንዱ ተርባይን ላይ የሚወርደው ብረት አሸንዳ ውሃ የሚያወርደው 8.5 ሜትር ነው diameter ኡ። ሶስቱን ስታሰላ ወደ 25 ሜትር ስፋት ያለው ቱቦ ማለት ነው።
ግዙፍ ነው። በዛ የሚወርድ ውሃ አለ። ያን ውሃ አድነናል። ስለዚህ resource ምን አድርገናል? ይዘናል ማለት ነው። አንድ እሱ ነው። ሁለተኛ ለሶስት ተርባይን የምናወጣው ለእያንዳንዱ 70 ሚሊዮን ነበር ብለናል በፊት፣ አሁን ይጨምራል ብያለሁ። ለእያንዳንዱ 70 ሚሊዮን ዶላር በዶላር 210 ሚሊዮን ዶላር ማዳን ማለት የውጭ ምንዛሪ ያድነናል። ይህም ሌላው ጥቅማችን ነው። ሌላው ያው ውሃው ጊዜው ላይም እንትን ነው።
ጊዜ ላይ የሚያደርሰው ተጽዕኖ አለ።
አሁን ውሃው መቆየቱ ጥሩ ነው። ሌላው ሶስት ተርባይን ደግሞ ብንጨምር አሁን ለሶስት ተርባይንም ከምናወጣ ወጪ እነሱን መገንባት ጊዜም አለ። የሶስት ተርባይን ጊዜ ቀንሰናል። የሶስት ተርባይን ወጪ ቀንሰናል። በሶስት ተርባይን በጣም የሚወጣ ውሃ በመቀነስ ዲዛይን የማሻሻል ስራ ነው የሰራነው። ሌሎቹን ተርባይኖች efficiency በመጨመር በማሻሻል 13 ተርባይን አድርሰናል። ይሄ በጣም እንደውም በባለሙያዎቹ ነው ግልጽ የሚሆነው፣ የበለጠ በባለሙያዎች ዘንድ በጣም የተወደደና በጣም እንትን ያለ ነው። አሁን እነዚህ ሶስት ተርባይኖች የቀነስናቸው ሌሎች የምንሰራቸው ብዙ ግድቦች አሉ። እነሱ ላይ መዋል እንችላለን። የነዛን ተርባይን ዋጋ እነዚህ ላይ በመዋል በዚህ ማካካስ እንችላለን። እና ሲታይ አጠቃላይ ያው ተርባይን ማለት ሜጋዋት ማለት ተርባይን መደርደር ነው። ግድቡ ጋር በ saddle dam ኡ ጋር ብትሄድ 5 ኪሎ ሜትር ነው። በዛ ጋር 100 ተርባይን ልደረድር ትችላለህ። ግን ውሃው አንዴ ነው ወጥቶ የሚያልቀው። ያ ጥቅም የለውም።
ውሃ የመያዝ አቅማችንን
አዎ ውሃችንን በአግባቡ ነው መጠቀም ያለብን። ትልቁም እያጨቃጨቀን ያለው እኮ የውሃ ጉዳይ ነው ከተፋሰሱ ሀገራት ጋር። ስለዚህ በተቻለ መጠን ውሃን resource ን ቆጥበን የማመንጨት አቅማችንን ጨምረን ገንዘባችንን አድነን የተሳካ ግድብ አድርገናል። የበለጠ effective እንዲሆን ያደረግነው።
እንደው እስኪ እንደ ተግዳሮት እስካሁን ድረስ በተለይ በህብረተሰቡ ዘንድ ስታነሳችሁ የነበራችሁት ጉዳይ ላይ እንደ ተግዳሮት የሚነሳ የህብረተሰቡን ተሳትፎ በነቃ ለማሳተፍ ከዚህም የበለጠ ለማሳተፍ ተግዳሮት የሆነባችሁ ጉዳይ አለ?
አሁን እንግዲህ ምን አለ መሰለህ፣ ተግዳሮት ስትል የሆነ እንቅፋት ሲሆንብህ ነው።
እንቅፋት የሚሆንባችሁ ጉዳይ
አዎ እንቅፋት አሁን የኢትዮጵያ ሕዝብ በታላቁ ህዳሴ ግድብ ላይ በቁጭት ነው የተነሳው። ስለዚህ የሚያቆመው ኃይል አልተገኘም እስካሁን። አሁን እኮ ያያቸው ነገሮች ይሄ ድርድሩ አንድ ተግዳሮት እኮ ነው። ድርድሩ ግን ውሃው እኛው ምድር ስለሆነ የገንዘብ እንትኑ እኛው ስለሆነን ኢትዮጵያውያን ስለሆነን እያንዳንዱ ኢትዮጵያ ለህዳሴ ግድብ ድጋፍ ሲያደርግ እየተቸገረም ድጋፍ የሚያደርግ አለ እኮ፣ ነገ ያልፍልኛል ብለን ነው። ስለዚህ ከዚህ አንጻር ስታይ ሰላም አለመኖር አንድ ተግዳሮት ሊሆን ይችላል። አሁን የትግራይ ህዝብ በሙሉ አቅሙ እየሰራ በፊት በሙሉ አቅሙ ያዋጣ ነበር። አማራ ክልል ላይ ሌላውም ክልል ሰላም ማጣት አንድ እንደ ሀገር ነው የምናየው። ምክንያቱም ይህ ግድብ ሀገራዊ ነው፣ ሀገርን ነው ትች እየገነባቸው ያለችው። ከዚህ አንጻር ስታይ እነዚህ ሀገር ውስጥ ያሉ እንትኖች አሉ፣ የሰላም አለመኖር ነው በተለይ። ግን ይሄም ሆኖ ግን የኢትዮጵያ ህዝብ ለህዳሴ ግድብ አንድም ወደኋላ ያለ ምንም ተግዳሮቶች እንቅፋት ሆኖ የፈጠሩብን ተጽዕኖ የለም። እስከ ተባበሩት መንግስታት መከሰስ እኮ መከሰሱ ራሱ ተግዳሮት ነው።
አሁን እስኪ ከነዚህ ከሁለቱ
በውጭ ያሉ ትራምፕ የተናገረው ታስታውሳለህ። ግብጽ ልታደባየው ትችላለች የሚል አማርኛ ከአንድ የአሜሪካ ፕሬዚደንት መውጣት license መስጠት ማለት እኮ ነው ለግብጽ። ግን ያኔ የኢትዮጵያ ህዝብ ሆ ብሎ ነው በዓለም ዙሪያ ነው አንድ ድምፅ ለህዳሴ ግድብ በሚል one voice በሚል በዓለም ዙሪያ ነው የኢትዮጵያ ህዝብ የተነቃነቀው። ስለዚህ ኢትዮጵያውያን አንድ ስንሆን ውስጣችን ጠንካራ፣ በፊትም እኛ እንል ነበር ለዚህ ግድብ መጠናቀቅ ወሳኞቹ እኛና እኛ ብቻ ነን። እኛ ኢትዮጵያን በዚህ ግድብ ላይ መግባባት ኖሮን እስከ መጨረሻው ከሰራን ማንም አያስቆመንም፣ የትኛውም የውጭ ኃይል አያስቆመንም ብለናል። እዚህ ደረጃ ላይ ደርሰናል። ሌላ የምታየው አሁን ሀገራችን ላይ የምታየው የሰላም መታጣት ከፖለቲካ ጋር ብቻ የተያያዘ ላይሆን ይችላል። ከዚህ ግድብም ጋር የተያያዘ የተለያዩ ጣቶች ሊኖሩ ይችላል። እንደዛ ብለን እንገምታለን። አባይን በመጀመራችን የተለያዩ የውጭ ጣቶች፣ ስውር ጣቶች ይኖራሉ። ግን እነዚህን ሁሉ ተቋቁመን እንደ ሀገር አንድ ሆነን እየቀጠልን ያለ ነውና ተግዳሮቶች ምንም የሚበግሩን አልሆንምና የምንቆጥራቸውም አለ ልንቆጥራቸውም እንኳን አንችልም።
አሁን እስኪ እንደው
ለምን ህዝብ አንድ ላይ ሆኖ እያሸነፈ ስለሆነ መቁጠር። አሁን ከለውጥ ጋር ተያይዞ ለምሳሌ አመራር ይቀየራል። በፊት የነበረው አመራር ህዳሴ ግድብ ላይ የተመደቡ ምክትል ፕሬዚደንቶች ናቸው፣ በየክልሉ የምክር ቤት ሰብሳቢ ናቸው። ይሄ ነገር ይቋረጣል በየክልሉ። ቢሆንም ግን ህዝብ ስለደገፈው አንድ አስተባባሪ ክልል ውስጥ አደረጃጀት ላይ አሁን ችግር አለ። ለምሳሌ ግልጹን ለመናገር እኛ ቢሮ ጀምሮ በውስን የሰው ኃይል ነው የምንሰራው፣ በጥቂት የሰው ኃይል ነው የምንሰራው። ከደሞዝ ጋር ከምን ጋር ተያይዞ ብዙ ጥያቄዎች አሉ። ግን እንደዛም ሆኖ ግድቡ ሀገራዊ ስለሆነ በየክልሉ ኦሮሚያን የሚያህል ክልል አንድ ሰው ሁለት ሰው ነበር የሚያስተባብረው።
አማራም ክልል እንደዚሁ፣ ትግራይ የተሻለ አደረጃጀት አለው። ደቡብ ላይ የተሻለ ነበር በፊት ሐዋሳ ላይ ማለት ነው።
እንደው እስኪ እንደው ይሄንን
ሶማሌ ክልል አንድ ሰው ነው ያለው፣ አፋር አንድ ሰው ነው ያለው። እንዲህ ሆነው ነው የሚያስተባብሩት። ይሄ ራሱ ተግዳሮት ነው እንደ ማስተባበሪያ ጽሕፈት ቤት ስታይ። ነገር ግን የኢትዮጵያ ሕዝብ በሙሉ የደገፈው ግድብ ስለሆነ ሁሉም ተቋማት፣ ሁሉም ባለሀብት ለህዳሴ ግድብ ወደኋላ ስላላለ ሁሉም ያለውን እየሰጠ ስለሆነ በጋራ ተረባርበን ስለሰራን ተግዳሮቶቹ ምንም እዚህ ግባ የሚባሉ አይደሉም።
መልካም፣ እንግዲህ እስኪ ከዚህ ጋር ተያይዞ አሁን በተለይ የተነሱ ጉዳዮች አሉ። ማስተባበሪያ ጽሕፈት ቤት ላይ በጣም ውጤታማ ሆኖ እንዳይሰራ በመዋቅር ደረጃ የሚይዙ ነገሮች አሉ እስካልክ ድረስ እስኪ እንደው አሁን ጦርነት ያለባቸው አካባቢዎች አሉ። እዛ አካባቢ ላይ ያለው መረጃ አግኝቶ እዚህ የሚደረጉ መድረኮች ማስተባበሪያ ጽሕፈት ቤት እንደ ስትራቴጂ የያዛቸው የማነቃቃት ስራዎችን እዛ ተደራሽ አድርጎ ህብረተሰቡ ዘንድ እንዲደርስ የሰላም ጉዳይ እንቅፋት አይሆንቦትም ወይ? አይሆንባችሁም ወይ? እዛ አካባቢ አሁን እንዴት ነው? ምን አይነት መረጃ ነው ያላችሁ?
አዎ እንግዲህ አንድ ነገር አለ። አሁን በጣም ችግር ውስጥ ያለን ሰው ያው የህዳሴ ግድብ ሁሉም ህዝብ ጋር ገብቷል። አሁን 13 ዓመቱ ነው። እንደ አዲስ የምትቀሰቅሰው የለም። እና አሁን ለምሳሌ አልኩ እኮ ከትግራይ በጣም ድጋፍ ያደረጉ ሰው አምጥተህ ግድብ ወስደህ አስጎብኝተህ መልእክት በቴሌቪዥን ሲያስተላልፉ ብዙ ሰው ነው ያያቸው። Mainstream ሚዲያም ላይ ኢንተርኔት ላይ ምንም ላይ share ተደርጓል። ያ ስታይ በዚህ ደረጃ ማንቀሳቀሱ ያው የአቅም ውስንነት አለ ብያለሁ። ከዚህ በላይ አቅም ቢኖረን መድረኮች መቀሌ ቢካሄዱ ደስ ይለናል። አስበንም ነበር። በቅርቡ የምናደርገው መድረክ አለ። ያው እዚሁ አዲስ አበባ መሆኑ አይቀርም አሁን ባለው ሁኔታ። ነገር ግን እዛ ድረስ ሄዶ ማንቀሳቀስ ይቻላል። አሁን ዋናው ነገር ግን በህዳሴ ግድብ ላይ በአሁኑ ጊዜ ቀስቃሽና ተቀስቃሽ የለም። ትልቁ ነገር መረጃ ማድረስ ነው። መረጃ ደግሞ ለየህብረተሰቡ የምታደርሰው አንደኛ በሚዲያ ነው። በሚዲያ እያደረሰ ነው። ሁለተኛ ማወያ ሰነዶች አዘጋጅተን በመላክ ልከናል። በቻለው መጠን ክልሎችም ዲያስፖራም ውጭ ያሉ በውጭ በኩልም በዲያስፖራ በኩልም በቆንስላዎች በኩል ዲያስፖራም እንዲወያይ ወጥ መረጃ ልከናል። በዛ ደረጃ መረጃ ማድረስ ነው ከኛ በኋላ።
እንደው እስኪ አሁን መረጃ ማድረስ ጋር ካመጣኸው አይቀር በተለይ ግድቡ ያለበትን ደረጃ እና የወጣውን ወጪ፣ አሁን የቀረው ነገር፣ ህዝቡ ምን ያክል ድጋፍ እንዳለብን ማድረግ እንዳለበት በየጊዜው ሪፖርት የማቅረብና ሁሉም የህብረተሰብ ሚዲያው ላይ ቀርቦ የማሳወቅ ሁኔታስ?
አዎ አሁን ባለፈው እኮ ኢሳትንም ጠርተናል እኮ፣ እዚህ ብሔር እንትን የተደረገው ላይ ማአት ሚዲያ ጠርተን ሁሉም እንደውም የሚገርምህ ሚዲያውን በዚህ አጋጣሚ እናመሰግናለን። የዘንድሮ ዓመት የማመስገኛም ነው ብለናል እና እስከ ዛሬ 13 ዓመታት አልተለየንም። 13ቱንም ዓመት በሚኖሩ event ኦች በሙሉ ሚዲያ እየተገኘ ነው ያለው። በዚህ ደረጃ ጠቅላላ ሚዲያ ጠርተን ገለጻ አድርገናል። በኢንጂነር ክፍሌ በግንባታው ኃላፊ ማለት ነው። ቅድም የተገለጸው 50 ቢሊዮን 191 ሚሊዮን የወጣው በሙሉ ይሄ የኛ mandate አይደለም። የኛ mandate ህዝብ ማስተባበርና የሚሰጠንን ሪፖርት አጠቃላይ ግድቡ ላይ በተመለከተ ግድቡን የሚሰራው አካል የሚያደርሰንን ጀነራል ሪፖርት ለህዝብ ማቅረብ እንዲያውቀው ማለት ነው። ግን በጥልቀት በዚህ ደረጃ እንዲቀርብ አድርገናል። ያው ሚኒስትሮች፣ የበላይ ኃላፊዎች በተገኙበት፣ የሀገራችን አንቱ የተባሉ ሰዎች፣ የምክር ቤት አባላት በተገኙበት፣ ሚዲያ በሙሉ በተገኘበት ነው ያደረግነው እና ይሄ የመጀመሪያችን አይደለም። Press release ሁለት ጊዜ ሰጥተናል። የቦንድ ሳምንትን የተመለከተ የዘንድሮ መጋቢት 24ን 13ኛ ዓመቱን በተመለከተ በሙሉ ሚዲያ ጠርተን ሰጥተናል እና በዚህ መልኩ ሚዲያውን በየጊዜው እያንቀሳቀስነው ነው፣ እየተከታተልንም ነው፣ እያየን ነው። ሚዲያው አለ ሁል ጊዜ በአየር ላይ አለ።
እስኪ የህዝብ ተሳትፎ አሁን በቂ ነው ማለት እንችላለን? ከሚያስፈልገው ከወጪ አንጻር፣ ከሚያስፈልገው በአጠቃላይ ለማጠናቀቅ በሚወስደው ጊዜ ውስጥ እንደው የህዝብ ተሳትፎ ምን ያክል ቢፈጥን ይሻላል? ምን ያክል ቢሆን ይሻላል?
አዎ ምንድን ነው ከዚህ በላይ ወጪ ድጋፍ ማድረግ አንችልም ወይ የሚለው፣ ከዚህ በላይ ድጋፍ ማድረግ የሚችሉ ሰዎች አሉ፣ አላደረጉም። ባለሀብቱ ላይ ብናይ በተለይ ባለሀብቱ Almost 50 እና 60% ነው ድጋፍ ያደረገ፣ ምንም ያላደረገም አለ። ከዛ ውጭ ህዝብን ስናይ ግን የመንግስት ሰራተኛው ቃል ከገባው በላይ አድርጓል።
እነሱ ጋር እስኪ ተደራሽ ለማድረግ በተለይ ባለሀብቶችን መያዝ ትልቅ
አዎ በየአደረጃጀታቸው አሁን የኢንዱስትሪ ሚኒስቴር የያዛቸው አሉ፣ ቱሪዝም እና ባህልና ቱሪዝም የያዛቸው አሉ፣ ቱሪዝም ላይ የሚሰሩ ነጋዴዎች በኢንዱስትሪ ሚኒስቴር አሉ። በየአደረጃጀታቸው በየሚኒስቴር መስሪያ ቤታቸው በየአደረጃጀታቸው በተለያየ ጊዜ አንድ ጊዜ እንደውም በቃ እስቲ እናስጎብኛቸው ብለን ግድቡን ወስደን የተወሰኑ ባለሀብቶችን አስጎብኝተናል።
በዚህ ደረጃ መዋቅራቸው ድረስ አሁንም ግንኙነት አለን። የየምክር ቤቱ አጠቃላይ ሲቪል ማህበራትና እንደዚህ የመሳሰሉ አደረጃጀቶች እያገኘናቸው ነው። በገንዘብም በአይነት መደገፍ በተለይ ይቀናቸዋል። ቤት ይሰጧሉ፣ መኪና ይሰጠዋል። ግን የሚጠበቀውን ያህል ነው ስትል ሰራተኛው የሚጠበቀውን ያህል እያደረገ ነው። አርሶ አደሩና አርብቶ አደሩ ላይ በገንዘብ ያለው ነገር የሚቀር አለ ብለን ልንል እንችላለን። በጉልበቱ ግን በተፋሰስ ስራ ላይ የሚጠበቅበትን እየተወጣ ነው ያለው። ባለፉት ዓመታት 13 ዓመታት ከ120 ቢሊዮን ብር በላይ የሚሆን የአርሶ አደርና የአርብቶ አደር ጉልበት በአፈርና ውሃ ጥበቃ ስራ ላይ ውሏል። በየወሩ በነፃ ማለት ነው።
እዛው አካባቢ
ምንድነው ህዳሴ ግድብ መቀስቀሻ ነው የሆነው ለዚህ ስራ። ግድባችን ወደፊት በደለል እንዳይሞላ የሚለው concept አርሶ አደርና አርብቶ አደሩ ጋር ደርሷል። በዚህ ደረጃ እንግዲህ የተፋሰሱ ብቻ አይደለም፣ ከአባይ ተፋሰሱ ውጭ ያለው በሙሉ ማለት ነው። በዚህ ደረጃ በህዳሴ ግድብ ላይ እየተሰራ ነው ያለው። ነገር ግን አሁንም ከባለ ሀብቱ የሚቀር አለ የሚለው ወስዳለሁ። ሁለተኛ አዳዲስ ሰራተኞች ወደ ስራ በሚገቡበት ጊዜ እንደ በፊቱ መቁረጥ ይጠበቅባቸዋል። የአንድ ወር ደሞዛቸው በአመት በ2 ዓመት የአንድ ወር ብቻ አይደለም። አሁን የኑሮ ውድነቱም አለ። ያው ሁላችንም እናውቃለን ራሳችን ያለንበት ሁኔታ፣ የዋጋ ንረቱ አለ። ይሄን ባለበት ሁኔታ እንደውም ህዝበ ተሳትፎ ሳይቋረጥ መቀጠሉ ራሱ ቅድም እንዳልኩ የኢትዮጵያ ህዝብ በህዳሴ ግድብ ላይ የፈጠረው መግባባትን የፈጠረው መተማመን ከፍተኛ መሆኑን ያሳያል እንጂ አሁን ባለው ሁኔታ ስታይ ድጋፍ መቀጠሉ ራሱ የሚያስገርም ነው። 13 ዓመት ሙሉ ስንጀምር እኮ አንድ ጊዜ ያዋጡና ከዚህ በኋላ ያቆሙታል። አይችሉም ነው የተባለ። አይችሉትም። መጀመሪያ እንሰራለን ብለን ይፋ ስናደርግ ስቀውብናል። ምንም አልመሰለ። ያኔ ብዙ ተቃውሞ አልነበረም። ልክ diversion ላይ ስንደርስ ነው ተቃውሞ በከፍተኛ ሁኔታ መነሳት የጀመረው። ከለውጥ በኋላ ደግሞ ተቃውሞ በጣም ገፍቶ ሄደው እስከ ዩናይትድ
ለምንድን ነው የበዛው? እንደው በእናንተ analysis
እየጨረስነው መጣና አይሰሩትም ያሉትን ግድብ ያለምንም የምዕራባውያን እርዳታና ብድር በራሳችን አቅም ወደ ፍጻሜ እያደረስነው ስንመጣ የሞት ሽረት ትግል ነው እየተደረገ ያለው ለማደናቀፍ። እንደማይቆም ያውቁታል። አሁን ግን በሌሎች ግድቦችን እንዳንቀጥል በውሃው ላይ ያለንን መብት ወደፊት የምንጠይቀው ይኖራል። ድርሻ እንጠይቃለን እኮ ዛሬ ገንብተን እና ውሃ እንይዛለን፣ ነገ ደግሞ ድርሻ እንጠይቃለን በጋራ በድርድር ማለት ነው። ያ ጉልበታችንን እንዳናገኝ እስከ መጨረሻው ትግሉ አይቀርም። ግን አንዱንና ትልቁን እንትን የትግሉን ምዕራፍ አሸንፈናል።
እስኪ
ትልቁን የህዳሴ ግድብን ማጠናቀቅ ነው። ወደኋላ የሚል አይደለም። ይህን አጠናቀን እናሸንፋለን። የመጀመሪያውና ትልቁ ውጤታማ ድል ነው አሁን በህዳሴ ግድብ እያደረግን ያለ ነውና አጠቃላይ ስታየው እስካሁንም ድጋፉ በዚህ ደረጃ መቀጠሉ በአንድ ወር 99 ሚሊዮን ብር መሰብሰቡ ራሱ አሁን ከህዝብ ይሄ ትልቅ ነው። ተጠናክሮ እየቀጠለ እንደሆነ የሚያሳይ
እንደው እንደ ስትራቴጂ እንደ ግብ ቀጣይ ይሄን ያክል እንሰበስባለን ብላችሁ የያዛችሁት አቅጣጫ ካለም እሱን ጠቆም አድርገህ ብታልፈን።
እንግዲህ ዘንድሮ እኛ እስከዛሬ ባለን ተሞክሮ አይተን ያው የኑሮ ውድነቱ ምንም አለ፣ ግን ቢሆንም 1.5 ቢሊዮን ብለን ይዘን ነበርና ያው እንደምናደርገው በምክር ቤትና በስራ አስፈጻሚ በተለይ በስራ አስፈጻሚ እስከ 2 ቢሊዮን ብላችሁ በደንብ እንድትሰሩ ብሎን ሰጥቶናል። እስከ 2 ቢሊዮን በአመት ብለን ይዘናል። አሁን 1.2 ቢሊዮን በላይ ሰብስበናል በ10 ወር። የቀረችን 2 ወር ናት። በቀረችን 2 ወር ስንት እንደምንሰበስብ ያው እናያለን። አምናም 2 ቢሊዮን ብለን 1 ቢሊዮን 444 ሚሊዮን 441 ሚሊዮን ነው የሰበሰብነው። አሁን ባለው ሁኔታ ስናይ በ10 ወር ውስጥ ያለው ካምናው ያሁኑ በመብለጥ ነው የሚያሳየው። ከዚህ
የአመቱን በአጠቃላይ ግን ለማድረስ ገና 7 8 ቢሊዮን
ገና እንግዲህ አሁን አሁን በየወሩ 150 150 ቢሊዮን እንኳን ብናገኝ almost እቅዳችን 1.5 በላይ ሊሆን ይችላል እንጂ ያው ገና እንትን አይልም። ግን እንደነገርኩ ግድቡም 7 ወር የሚቀረው ከሆነ ከኢትዮጵያ ሕዝብ እንግዲህ ከ50 ቢሊዮኑ ከ2 እስከ 3 ቢሊዮን ራሱ ቢሰበሰብ ውጤታማ ነው የሚሆነው እስኪያልቅ ድረስ ያለው ማለት ነው።
እስኪ ምን አይነት እንደው እንደ ስትራቴጂ ለማሰባሰብ ያስቀመጣችሁት መንገዶች ካሉ?
አዳዲስ mechanism እንግዲህ ያው ምንም ተተኪ የሌለው የማይተካ ዋናው ቦንድ ነው። ቦንድ ለምን ዘመናዊ አሰራር ነው። ግልጽነትና ተጠያቂነት ያለው አሰራር ነው። እያንዳንዱ ሰው ከባንክ ቦንድ ሲገዛ ኩፖኑን ይዛል።
የባንክ ስርዓት ነው። ገንዘቡን ሄዶ መውሰድ ይችላል። ይሄ መሆኑ ደግሞ ከ corruption free ነው፣ ከንክኪ ነፃ የሆነ የባንኩና የሰውየው በመሆኑ ቦንድ አስተማማኙ ቦንድ ነው። ሁለተኛ ቦንድ የቁጠባ ባህልንም እያዳበርንበት ያለ ነው። ግድባችን በዚህ እየገነባን ግድባችን ላይ አሻራችን እያኖርን ቁጠባ ባህላችንን ደግሞ እያጠናከርን መጥተናል። አንድ ሰራተኛ በአመት የወር ደመወዙን ይቆጥባል ማለት ነው ቦንድ ሲገዛ። 5 ዓመት ሲሆን በ5 ዓመት ውስጥ የ5 ወር ደመወዙን ቆጥቦ ተገኝቷል እና ቁጠባን ያበረታታል እና ቦንድ ነው ዋናው። ከዛ ውጪ ያው 8100 እንዳለ ነው፣ ይቀጥላል አሁንም። ከዛ ውጪ የሞከርነው አምና እና ውጤት ያገኘንበት በኢንተርኔት online platform ገቢ ማሰባሰብ ነው። የተወሰነ አሰባስበናል።
እንዴት እስኪ እንደው ህብረተሰቡ ማወቅ አለበት።
በተለይ ይሄ ዲያስፖራው ላይ በተለይ ብዙ ጊዜ ዲያስፖራ በተደጋጋሚ የሚያነሳው እኛ አይመቸንም፣ ከደሞዛችን ቆርጠን እንዳንል አይፈቅድም። እዛ ከደሞዝ ቆርጠህ ለሀገር ላክ የሚል አሰራር የለም። ገንዘብ smuggle ነው የሚሆነው ከዚህ በፊት የምትልከውም ራሱ። ስለዚህ እኛ በኦንላይን የሆነ ነገር ብታዘጋጁልን ባለችን ሰዓት ከስራ መተን በምናርፍባት ሰዓት በ10ም ዶላር ብንልክ 1ም ዶላር ብንልክ ሀብት ነው ይሉን ነበር። እና ባለፈው ከዘመን ባንክና ከንግድ ባንክ ጋር በመሆን የተወሰኑ app ኦች ተግባራዊ ሆነው በአጭር ጊዜ እስከ 300,000 ዶላር በላይ ማሰባሰብ ችሏል። ስለዚህ ይሄ app አሁን እየተሰራ ነው። ሰሞኑን ይፋ እናደርጋለን እያል ያው app ኡ በጣም አሁን ዘመናዊ በሆነ መልኩ ከኢትዮጵያ ንግድ ባንክ ጋር የውጭውንም የሀገር ውስጥንም ማንንም ሰው የሚያሳትፍ የሞባይል ሀብት ማሰባሰቢያ platform app ነው።
App ነው።
አሁን ይሄን ይፋ እናደርጋለን በቅርቡ። ሂደንበታል ብዙ ርቀት። በጣም ዘመናዊ በዛ ደረጃ ኢኖቬሽን ሚኒስቴር፣ ኢንሳ ሁሉ ያሉበት ነው ይሄ ስራ።
አስተማማኝነቱን እስኪ እንደው
እነሱ ፈትሸው ምን ብሎ አረጋግጠው ነው እንትን የሚሉት።
ቀጥታ በማስተባበሪያ ጽሕፈት ቤት በኩል የሚደርስ ነው ገቢው።
እኛ ማስተባበር ነው ስራችን።
ገቢው እንዴት ነው ሊያውቁ የሚችሉት?
ገቢው ምንድነው? ንግድ ባንክ ነው። ወደ ንግድ ባንክ ነው ቀጥታ ወደ app ኡ ወደ ንግድ ባንክ ይመጣል። ያው ይታወቃል። ንግድ ባንክ ደግሞ አበዳሪ ነው። በነገራችን በርካታ ገንዘብ ለህዳሴ ግድብ አበድሯል። በዛ ደረጃ የኢትዮጵያ ንግድ ባንክ ዋናው እንደውም ለግድቡ ዋና ደጋፊ የኢትዮጵያ ንግድ ባንክ ነው በውጭ። ስለዚህ በዛ በኩል ሆኖ ሀብቱ ይሰባሰባል። ይሄ ኦንላይን ስለሆነ ስጦታ ስለሆነ አሁን ቦንድ ምንድነው? ቦንድ በባንክ ብቻ ነው አሰራር የሚሆነው። ምክንያቱም አሁን ቦንድ መብራት ኃይል ብትሸጥ መብራት ኃይል ቢሆን የሚሰበሰበው የባንክ ስርዓት የለውም። ወለድ ምናምን ብሎ አስቦ በየእንትኑ የሚሰጥበት አሰራር የለም። ይሄ ግን app ነው፣ ስጦታ ነው። የሚፈልግ ሰው መስጠት ነው። 10ም ብር ይስጥ፣ 20ም ብር ይስጥ፣ ያለውን ይስጥ። በተለይ ዲያስፖራው ዶላር 10ም ዶላር ምንም ይልካል።
እንደ ስጦታ ለመስጠት
ይሄ ቀጥታ በ app ኡ እየተሰበሰበ ገቢው ወደ መብራት ኃይል ይገባል።
እስኪ እንደው ውጪ ላይ ላሉ
መብራት ኃይል ደግሞ ከኢትዮጵያ ኤሌክትሪክ ጋር ግንኙነት አለ እና app ኡ ምንድነው? የኢትዮጵያ ኤሌክትሪክ ኃይል መብራት ኃይል፣ የኢትዮጵያ ኤሌክትሪክ ኃይል መብራት ኃይል ማለት ነው። የኢትዮጵያ ኤሌክትሪክ ኃይል ነው እና የኢትዮጵያ ንግድ ባንክ ይኖሩበታል። እኛ ማስተባበር ነው ስራችን ዋናው። የኛ ጽሕፈት ቤት እንግዲህ mission ኑን እየጨረሰ ነው እኔ ሳስበው። ሌላ አዲስ ተልእኮ ካልተሰጠን ለታላቁ ህዳሴ ግድብ በጣም እስካሁን አስተባብረናል። 13 ዓመት ግድቡ ፍጻሜ ላይ እየደረሰ ነው። ከዚህ በኋላ ጥቂት ጊዜ ነው በህዳሴ ግድብ ላይ የምናስተባብር። ከዚህ በኋላ ምናልባት በግድቡ ዙሪያ በርካታ ስራዎች እንትን ያደረግናቸው አሉ። Exit plan ብለን የሰጠነው አለ፣ መንግስት ያየዋል። ለምሳሌ buffer zone የደን ልማት ያስፈልጋል፣ ሪዞርት ያስፈልጋል፣ ሙዚየም፣ የጥናትና ምርምር ቦታ ያስፈልጋል በቦታው፣ ሌሎችም ሌሎችም እነዚህ ደለል እንዳይገባ በተለይ የተፋሰስ ስራ በጣም መጠናከር አለበት በመላው ሀገሪቱ።
ደለልና አፈር እንዳይገባም ውሃዎች መጠበቅ አለባቸው ነው።
እነዚህን ቀሪዎቹ ስራዎች እያንዳንዱ ባለቤት ይኖራቸዋል። ለምሳሌ አፈርና ውሃ ጥበቃ ደለል ምናምን ላይ የተፋሰስ ባለስልጣን አለ፣ የአባይ ተፋሰስም አለ፣ የተፋሰስ ውሃና ኢነርጂ አለ፣ እንደገና ግብርና አሉ በባለቤትነት የሚይዙት ይሆናል። ሪዞርት ምናምን የተባለውን ባህልና ቱሪዝም ሊይዘው የሚችል ይሆናል በመሪነት። Buffer zone ደን ምናምን ያለው የአየር ለውጥና ግብርና ሊይዙት ይችላል እና ሌሎችም በደን ላይ የሚሰሩ አካላት እነዚህን የማስተባበር ስራም በተከታታይ ስንሰራ ነበርና አንድ እቅድ አንድ ሪፖርት በሚል እነዚህ አሁን ያልኩን አካላት አንድ ላይ እያገናኘን በጋራ የሚሰሩበትን ሁኔታ ላለፉት ዓመታት ሲያመቻቹ ኖሯል። እና እነዚህ ስራዎች ምናልባት ቀጥሎ መስሪያ ቤቱ አሁንም ይህን ይህን ይስራ ተብሎ ይቆይ ካልተባለ በቀር ከህዳሴ ግድብ ጋር ያለው እንትናችን almost ያለቀ ነው።
መልካም። እስኪ
በድል እያለቀ ነው። ያው እንደነገርኩ ሰራተኛው ላይ ብዙ ጉርምርምታ ሊኖር ይችላል። ኮንትራት ነን፣ ስንት ዓመትም ነው። መንግስትንም የጠየቅነው አሁን መስመር የያዙ ነገሮች አሉ፣ አደረጃጀት ምናምን የመሳሰሉት። እኔ ሳስበው ግን ሀገራችን ኢትዮጵያ ብዙ ሀብት አላት። ህዝቡን ማስተባበር ብቻ ነው ህዝቡ የሚፈልገው። አንድ ጫፍ ከያዘ ደግሞ ህዝቡ ከዛ በኋላ መረጃ ማግኘት ነው የሚፈልገው። በየጊዜው ስህተትም ካለ ስህተቱን ቁጭ ማድረግ፣ ጥፋትም ካለ ጥፋቱን በግልጽ ባለቤት ሆኖ ራሱ አብሮ ያርማል። በህዳሴ ግድብ ይሄ ነው የታየው። በዚህ ደረጃ ልንገነባቸው የሚገቡ በርካታ ግድቦች አሉን። ልንሰራቸው የሚገቡ አሁን የምድር የባቡር ፕሮጀክቶች አዲስ አበባ ብቻ ነው አሁን ያለውና ይሄ እስከ ወሎ ሀራ የተባለው ገና ነው ራሱ እና ብዙ ነበሩ። እነዚህ ኮሪደሮች በህዝብ አቅም ድጋፍ ሊሰሩ ይችላል። ከምንም በላይ ደግሞ ህዝብ እውቅና ሊሰጣቸው ይገባል። እንደ ታላቁ ህዳሴ ግድብ የኔ ነው፣ አባይ የኔ ነው እንዳለው ይሄ ፕሮጀክት የኔ ነው ካለ አዎ ምንም ወጪው በመንግስትም ቢሆን በተለያዩ አካላትም ቢሆን ወጪው ህዝቡ የኔ ነው ብሎ ከተቀበለው እነዛ ፕሮጀክቶች መሳካታቸው አይቀርም እና ወደፊት በዛ ለተለያዩ ስራዎች መንግስት መስሪያ ቤቱን ካላስቀጠለው በቀር ያው አዲስ ቢሮ እንገባለን እያለን ነው።
ሀገራዊ ፕሮጀክቶችን የራስ ማለት መልመድ አለበት ነው። መልካም። እስኪ
እውነት ለመናገር ግን ያው እንዳልኩ አዲስ ቢሮ ብንገባ እንግዲህ ከአባይ ጋር በተያያዘ ነው የተቋቋምነው። ቆይታችን ብዙ አይሆንም። ሌላ ነገር፣ ሌላ ፕሮጀክት፣ ሌላ ነገር እንትን ካላለ በቀርና እስካሁን ያለው ግን ያው አንተም ያልከው ያነሳቸው ጥያቄዎች ጥሩ ጥሩ ናቸው። አንድ ነገር መናገር የምፈልገው አንድ ነገር በህዳሴ ግድብ ላይ መላው ኢትዮጵያ ያሳየው አቋም ለዘላለም የሚያስመሰግነው በትውልድም የሚያስመሰግነው መሪዎቻችንም አንድ አይነት ናቸው። እንግዲህ እኛ የፖለቲካ መሪ በተለያየ ቁጥር ፖለቲካ ላይ ሆነን አንዱን መወንጀል አንዱን ማለት የለብንም። በልማት ጉዳይ ልክ በህዳሴ ግድብ ላይ እንዳለው አንድ ነው መሆን ያለብን። ጠቅላይ ሚኒስትር መለስ ዜናዊ መሰረት ድንጋዩን ጣለ። አቶ ኃይለማርያም ደሳለኝ ግብጽ ላይ ይሄ አምስቱ በመሪ ደረጃ የተፈራረምነው ፊርማ ትልቅ እሱ የዲፕሎማሲ ድል ያረጋገጥንበት ሰነድ ነው። ያን ተፈራረመ። ዶክተር አብይ ደግሞ ግድቡ ላይ የነበሩ እንቅፋት የሆኑ ነገሮችን ሁሉ አበጥሮ አውጥቶ በኃላፊነት ግድቡን አሻግሮ ወደ ፍጻሜ እያደረሰው ነው ያለው። በዛ ደረጃ ኢትዮጵያውያንም ከትውልድ ትውልድ የምንመኘው ቅድም እንዳልኩ ከጥንት መንግስታት ጀምሮ ይመኙት የነበረ ስራ ነው የሰራ ነውና እድለኛ ትውልድ ነን አሁን ያለነው ትውልድ። እድለኝነታችንንም ደግሞ በህዳሴ ግድብ ላይ አንድ ሆነን አቋም ይዘን እንትን ማለፋችን ለትውልድም የሚያስመሰግን ነው። ታዲያ እንደዚህ አይነት ጀግና ህዝቦች ከሆነን የውሃ ፕሮጀክት ሰርተን ዓለም የተባበሩት መንግስታት የዓለም እነ World Bank እና IMF በድሃ ሀገሮች ላይ የውሃ ጉድጓድ ምናምን እነዚህ ልማት እናበረታታለን ይላል። እንደዛ የሚሉ ናቸው። ግን በውሃ ጉዳይ ነው ተከሰን እኛ የቀረብነው። በዚህ ደረጃ እንግዲህ ጀግንነት የሰራን ህዝቦች ነን። ታዲያ እንደዚህ ከሆነ በሰላም ጉዳይ መግባባት ያቃተን ምንድን ነው? አባቶቻችን አያቶቻችን የሚገርምህ ወደ ግድቡ ስትሄድ ርቀቱ ሙቀቱን ስታየው በመኪናና በአውሮፕላን አንተ እኛ እያላበን ሙቀቱ እየጨነቀን እንሄዳለን። አባቶቻችን አያቶቻችን ይሄንን ያህል መሬት እንዴት አድርገው ነው ያስከበሩን? እኔ በባዶ እግር በፈረስና በበቅሎ ተኬዱ ይህን የሚያህል ቦታ አስረክቦናል። እኛ ግን እነሱ ያላሉትን እነሱ እንግዲህ ባይግባቡ ባይተባበሩ ችን የምታህል ግዙፍ ሀገር አንወርስም። እኔ ይህን የሚያህል ብዙ ብሔር ብሔረሰብ አንድ ህዝቦች አንሆንም ነበር። ግን እነሱ ተግባብተው ያለፉትን ዛሬ አንዳንድ ዝም ብሎ ተራ ጥሩምባ የሚነፉ ሰዎች እየመጡ አያቴ እንዲህ ነበር፣ አያቴ አያቴን እንዲህ አድርጎታል በሚል ወሬ እየታመስን ያለን። ይሄ በጣም ያሳፍራል። እኛ ኢትዮጵያውያን ሁለት መልክ ይዘናል። አሁን ድሮ አንድ አበሻ መልኩ ምንድን ነው? ኢትዮጵያዊ መልኩን ይቀይራል አይችልም፣ ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይለውጥም ነው የምንባለው። ያ ስማችን አሁን እየጠፋ ሁለት መልክ፣ በዚህ ጋር ብርሃን፣ በዚህ ጋር ጨለማ የሆነን ለምን? ልክ እንደ ህዳሴ ግድብ ቆም ብለን እያንዳንዳችን በማሰብ ልክ እንደ ኢትዮጵያ እንደ ህዳሴ ግድብ ሀገራችንን ከፍ የሚያደርግ ህዝባችንን አንድ የሚያደርግ የሚጠቅም ስራዎችን ማንም ግድብ በራሱ አቅም የሰራ ሀገር የለም።
ቆም ብለን ማሰብ ያለብን ይመስላል።
በብድር በምንድን ነው ሲሰሩ የነበሩት? እኔ እርግጠኛ ነኝ ይህን የሚያህል ግድብ አሜሪካን ብትሰራ ከ World Bank የ IMF ብድር ትጠይቃለች። ይህን የሚያህል ግድብ በራስ አቅም የሰራን ህዝቦች አሁን ሰላም ሆን ምን ነው አቃተን? ስለዚህ ሰከን እንበል፣ ለሰላም ready እንሁን፣ ለሰላም ready እንሁን።
ህዝቡም በዚህ ጉዳይ ላይ እንግዲህ ለሰላም መቆም አለበት።
ሁላችንም ሁላችንም የአእምሯችንን ሰላም ከጠበቅን፣ ካጠራን፣ ለሰላም ready ከሆነ ሀገራችን ሰላም ትሆናለች። መላው ኢትዮጵያን እስካሁን እዚህ ደረጃ ላይ አብረን በመጓዛችን ጽሕፈት ቤታችን በጣም ያመሰግናል። ጽሕፈት ቤታችን በጀት የለውም፣ የሰው ኃይል የለውም። በጀቱም የሰው ኃይሉም መላው ኢትዮጵያዊ፣ መላው ተቋማት ናቸው። ሁሉም ተቋማት፣ ሁሉም የሃይማኖት ተቋማት፣ የሁሉም አጠቃላይ ለህዳሴ ግድብ ጽሕፈት ቤታችን በማገዝ እዚህ ደረጃ ላይ አደርሳችሁናል። የቀረችን 5% 4% ደግሞ በቀሩት ጊዜያት ውስጥ እንደምናጠናቀቅ ሙሉ እምነት አለን። ልክ አሁን አንድ የቀረን እኛ የተሰጠን ተልዕኮ አንዱ በህዳሴ ግድብ ያለውን ብሔራዊ መግባባት፣ ሀገራዊ አንድነት በሌሎች ማሻገር ይላል። እኛ ማሻገር አንችልም ብቻችንን። ይህንን ልምድ መላው ኢትዮጵያዊ ምሁራን፣ አዎ ምሁራን፣ ተቋማት፣ ኢትዮጵያውያን በሙሉ፣ ዩኒቨርሲቲዎች ሁሉ ይህንን ልምድ በመያዝ ይህንን ልምድ በሰላም ጉዳይ፣ በሌሎች ልማቶች ጉዳይ መድገምና ሀገራችንን ከድህነት ማውጣት አለብን።
ህብረተሰቡ በጋራ ሆኖ።
ለልጆቻችን ውብ ሀገር፣ ለልጆቻችን ያደገች የበለጸገች ሀገር ማውረስ አለብን።
መልካም
ለዚህ ህዳሴ ግድብ ትልቅ አቅም፣ ትልቅ ትምህርት ሆኖናል። ቅርስም ነው፣ ቅሪትም አለው፣ ጥሪትም አለው፣ ጥሪትም አተርፍልናልና ይሄን በማድረግ ሀገራችንን ለማሳደግ ጊዜው አሁን ነው፣ ያለፈውን ዘመን እንተወው የሚል መልእክት በጽሕፈት ቤቱ ስም ማስተላለፍ ፈልጋለሁ።
መልካም መልካም። እንግዲህ እዚህ ስቱዲዮ ድረስ መጥቶ ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ እኔም በአድማጭ ተመልካች ስም አመሰግናለሁ። መልእክቱንም አድማጮቻችን ተመልካቾቻችን ተከታትለዋል ብዬ ተስፋ አድርጋለሁ። የዛሬው ዕለታዊ ዝግጅታችን በዚህ እንቋጫለን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።